الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. ክቡራንና ክቡራት፣ ዛሬ ኢንሻአላህ ተዓላ ከቡሉጉል መራም من أدلة الأحكام. وعن عائشة رضي الله عنها قالت: كنت أطيب رسول الله صلى الله عليه وسلم لإحرامه قبل أن يحرم ولحله قبل أن يطوف بالبيت. متفق عليه. አይሻ ናቸው የነብዩ አለይሂ ሰላቱ ወሰላም ባለቤት ናቸው። ኡሙል ሙእሚኒን ይባላሉ ወይም ኡሙ አብዱላህ ይባላሉ። ባይወልዱም በአብዱላህ ተጠርተዋል። እናሳቸው ምን አሉ? ቃለት አለች ወይም አሉ እንላለን። ኩንቱ ጠይቡ ረሱላህ፣ ነብያችንን ሽቶ ቀባቸው ነበር። ጠይቡ ማለት ያው አሳምራቸው ነበር፣ አሻትታቸው ነበር ማለት ሽቶ ቀባቸው ነበር ነው ባጭሩ። መቼ? ለኢህራሚሂ ሐጅ ኢህራም ሊያደርጉ ሲፈልጉ፣ ባይሆን ቀብላ አን ይህሪመ ነው፣ ኢህራሙን ሳያደርጉት ነው። ከኢህራም በኋላ ሽቶ መቀባት ቅጣት አለው። ስለዚህ ቀብላ አን ይህሪመ ኢህራም ከማድረጋቸው በፊት ገላቸውን ታጥበው ለበይክ اللهم ዑምረተን ከማለታቸው በፊት ሰውነታቸውን ነው፣ ልብሱም ያ የኢህራሙ ልብስ አይቀባም፣ እቀባባቸው ነበረ። ወሊህልህ ዑምራም ሁን ሐጅ ሰርተው ሲፈጽሙ ሲጨርሱ ደግሞ ሲፈቱ ማለት ነው። ወሊህልህ ለመፈታት ሲያስቡም قبل ان يطوف بالبيت ማለት በይቱላህም ከመጎብኘታቸው በፊት ጧፈ ሩክን የሚባል ጧፈ አዚያራ የሚባል አለ። ሚና ጠጠር ወርውረን የመጀመሪያው ቀን የዒድ ቀን ከጨረስን በኋላ ሽቶ መቀባት እንችላለን። ፀጉር መላጨት ማረድ ይቻላል። የዛን ቀንም ሽቶ ቀባቸው ነበረ ጧፈ ዚያራውን እንኳን ሳይጨርሱ ማለት ነው። بعد ጧፍማ ምን ጊዜም ይቻላል። ከጧፈ ሩክን ወይም ከጧፈ ዚያራ ይባላል። ከሱ በፊት ጠጠር ወርውረው የሚታረደው ካረዱ በኋላ ያው ትንሸኛው መፈታት ተፈተዋልና ቀባቸው ነበር ነው የምትለው። ሙተፈቁን አለይ። አሁን እዚህ ጋር የምንረዳው ምንድነው? ኢህራም ከማድረጋችን በፊት ሽቶ መቀባት ጥሩ ነው። ኋላ ቢያልበን እንኳን የዛ ቀድመን የተቀባነው ሽቶ ያገለግላል ማለት ነው። ሙህሪም የሆነ ሰው ሽቶ መቀባት ነው እንጂ ክልክሉ ቀደም ብሎ የተቀባው ሽቶ አብሮ ቢቆይ ችግር የለው፣ ልብሱን ብቻ እንዳይነካው ብለዋል። Hatta እንደው ልብሱን ቢሆን ቀድሞ የነካው ቢቀር ይሄን ያህል የሚያስቸግር አይደለም። ብቻ ሁን ብሎ አይቀባው እንጂ ልብሱን። ሌላው كأني انظر الى وبيض المسلك في مفرق رسول الله صلى الله عليه وسلم وهو محرم ትላለች። ቀድሜ የቀባኋቸው ሽቶ እያብረቀረቀ ከኢህራም በኋላ አሁንም ማያቸው ይመስለኛል ትል ነበር አይሻ። ስለዚህ ሽቶ ቀድሞ የተቀባው ሽቶ ቢቆይ ችግር የለውም፣ ከኢህራም በኋላ ግን እንዳይቀባ ነው የምንለው። ሌላው ሽቶን በፊት መቀባትም ሆነ ሲፈቱም ጠጠር ከወረወሩ በኋላ የዒድ ጧፈ ዚያራው ባይደረግ እንኳን ይቻላል ነው። ሴት መገናኘት ብቻ የሚከለከለው በዛ ሰዓት። ሌላው يؤخذ من تطيبه عند الإحرام وتطيبه بعد التحلل تحريم الطيب اثناء الإحرام. ኢህራም ላይ ያሉ መቀባት ግን ሐራም መሆኑን ያሳያል። وعليه الاجماع አንድነት ድምጽም አለ። እንደውም فهو من محظورات الاحرام ኢህራም ላይ ሆኖ መቀባት ከሚከለከሉት ሐጅ ላይ ወይም ዑምራ ላይ ከሚከለከሉ ነገሮች አንዱ ነው ማለት ነው። ቀጥሉ።
وعن عثمان بن عفان رضي الله تعالى عنه أن الرسول الله صلى الله عليه وسلم قال: لا ينكح المحرم ولا ينكح ولا يخطب. رواه مسلم.
طيب ሙህሪም የሆነ ሰው ከሚከለከላቸው ደግሞ አሁን ቅድም የተፈቀደውን የነገሩን ከሚከለከላቸው ደግሞ ያሁኑ ሐዲስ ነግረናል። وعن عثمان بن عفان رضي الله عنه أن رسول الله صلى الله عليه وسلم قال: لا ينكح المحرم ولا ينكح ولا يخطب. عثمان بن عفان ታዋቂው ሶስተኛው ኸሊፋ ናቸው። የነብዩ አለይሂ ሰላቱ ወሰላም አማች ይባላሉ ወይም ዙኑረይን በመባል የሚታወቁ። ነብያችን ትልቋን ልጃቸውን ሰጥቷቸው ሞተችባቸው ሩቅያ። ከዛ ኡሙ ኩልሱምን አግብተዋል። ስለዚህ ዙኑረይን አሏቸው፣ የሁለት ኑር ባለቤት ማለት ነው። እሳቸው ምን አሉ? አነ ረሱላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ቃለ አሉ ላ ينكح المحرم ኢህራም ላይ ያለ ሰው ኒካህ ማሰር የለበትም ማግባት የለበትም ሴቷም ሆነች ወንዱ። ወላ ينكح ማለት ደግሞ ወላ ينكح ይላል ወላ ينكح ቢጥሩ ነው ማጋባትም የለበትም ነው። ላ ينكح ሙተዓዲ ነው። ለሰው መዳር የለበትም ለራሱ ማግባት የለበትም። ወላ يخطب ማጨትም የለበትም። ሁሉም የተከለከለ ነው። طيب لا ينكح بنفسه በራሱ ማግባት የለበትም ራሱ ኒካህ ማሰር የለበትም ማለት ነው። ወላ ينكح ካለ ወላ ينكح بضم الياء مبني للمجهول እያለ ነው። አይ ላ ينكحه غيره ማለት ነው። ሌላ ሰው ሊያጋባው አይገባም። ላ ينكح ራሱ ሊያገባ አይችልም። ወላ ينكح ሌላ ሰው ሊድረው አይገባም ማለት ነው። ወላ يخطب ሊያጭም አይገባም ነው። ሊያጭም አይሆንም ነው። ስለዚህ ላ ينكح ላ ينكحهم ተብሎ ተቀርቷል። ላ ينكح ሌላ ነው ያጋባ፣ ላ ينكح ራሱ አያግባ፣ ወላ ينكح ሌላ ሰው ሊያጋባውም አይገባም። ወላ يخطب ሊያጭም አይገባም። ወላ يخطب خطبه ጁሙዓ እንደመሰለች خطبه من الخطبه ነው ከማጨት የተወሰደ ነው። ጠለቡ ዘዋጅ المرأة من نفسها ላግባሽ ብሎ መጠየቅ ማጨትም የለበትም ማለት ነው። ስለዚህ አሁን ምን አገኘን? ኢህራም ላይ እያለ ነው። አሁን እዚህ ጋር ሰዎች የማይለዩት ነገር አለ። ከኢትዮጵያ ዑምራ ኢህራም አጎ መጣ፣ ዑምራውን ሰጥቶ ተፈታ። ሐጅ ኢህራም እስከሚያደርግ ሙህሪም አይባልም፣ ጨርሶ ተፈቷል። ኢህራም ላይ እያለ ግን ዑምራውን ሳይፈታ ወይም ሐጅን ሳይፈታ ማግባት ማጋባት ሊያጋቡት ሊያጭ አይፈቀድም ነው። ወንድም ይሁን ሴት። ሌላም ሰው ሊያጋባ አይገባም፣ እሱም ለሌላ ሰው ኒካህ ሊያስር አይገባም ማለት ነው። እንግዲህ ምስክር መሆኑም እዛው ሊካተት ይችላል። ሰዋውን ካነ ወልየን የሴቷ ኃላፊም ይሁን ተወካይም ይሁን አይቻልም ማለት ነው። ማጨቱም እንደዚሁ ያው የጋብቻ የምን የዘፈን ዳርዳር እስክታ የሚባለው ማጨትም ያው ከጋብቻ ጋር የተያያዘ ስለሆነ አንድ ነው ማለት ነው። ሌላ አንድ ሐዲስ አለ እዚህ ጋር፣ ያንን ሐዲስ ሲነገራችሁ እንዳይቃረንባችሁ ልታውቁት የሚገባ ማለት ነው። ምን ይላል ያ ሐዲስ? አነ ነብይ ሰለላሁ ዐለይሂ ወሰለም ተዘወጀ መይሙነተ ወሆ ሙህሪሙን ይላል ወበና ቢሃ ወሆ ሐላሉን። ምን ማለት ነው? ነብዩ ሰለላሁ ዐለይሂ ወሰለም መይሙና ሚስታቸውን ሙህሪም ሆነው አገቧት ይላል ይሄ ሐዲስ። ሐዲሱ ቡኻሪ ሙስሊም ያለ ሐዲስ ነው። ወበና ቢሃ ግንኙነት አድርገዋታል፣ ወሆ ሐላሉን ሐላል ሆነው ከኢህራም ወጥተው ማለት ነው። ስለዚህ የቅድሙ ከለከለ አይሆንም ማለት አሁን ደግሞ እሳቸው አገቡ እያለን ነው። ለእሳቸው ይፈቀዳል ለሌላው አይፈቀድም እንበለው እንዴ?
እንደዛ ያሲዝ ነበር። ነገር ግን እሳቸው ሐጅ ላይ ለሳቸው የሚፈቀድ ለማይፈቀድ የሚባል ነገር የለም። ጋብቻ ላይ ብቻ ነው። እሳቸው ከአራት በላይ ማግባት ተፈቅዶላቸዋል፣ ሌላው አልተፈቀደም እንጂ ሐጅ ስራ ላይ ሁሉም አንድ ነው። ሶላት ላይ ያው አንድ ነው። እሳቸው የሚለዩበት ሌላው የማይለይበት የሚባል ነገር የለም። ስለዚህ በምን እናስማማው ይሄን ሐዲስ? የቅድሙን የሚቃረን ሐዲስ ነው። ضعيف ነው እንዳንለው ሶሂህ ነው። ይሄ ቅድም የቀራነው ሙስሊም ነው። ምን እናድርገው? ትርጉም ይሰጠው። ትርጉሙ ምን የሚል ነው? አን ነብይ ሰለላሁ ዐለይሂ ወሰለም ተዘወጀ መይሙነተ ወሆ ሙህሪሙን ማለት ሙህሪም ሆኖ ማለት ሳይሆን ሐረም ውስጥ ሆኖ ማለት ነው። ከሐረም ክልል ግቢ ሆኖ ማለት እንጂ ኢህራም አድርገዋል ማለት አይደለም። ከተፈቱ በኋላ ወበና ቢሃ ወሆ ሐላል ማለት ያው ሐላል ሆኖ አገባ ተገናኙት ችግር የለም፣ የሚጋጭ አይደለም። ስለዚህ በግልጽ ግልጽ ነገር ነው ማለት ነው የተስማምተው ሐዲሱ። وعن أبي قتادة الأنصاري رضي الله عنه في قصة صيده الحمار الوحشية وهو غير محرم قال فقال رسول صلى الله عليه وسلم لأصحابه وكانوا محرمين هل منكم أحد أمره أو أشار إليه بشيء قالوا لا قال فكلوا ما بقي من لحمه متفق عليه. አሁን ደግሞ ሐጅ ላይ ያለ ሰው የሚታደንን አውሬ ማደን ክልክል ነው ሊለን ነው። አቡ ቀታዳ አንሳሪ ከተባለው ሱሐቢ ሲዘገብ في قصة صيده የማደኑን ታሪክ ሲናገር ነው አልወህሽየ የዱር አህያ፣ ይሄ ዜብራ የሚባለው የሉም የዱር አህዮች ይባላሉ። ይሄ ለማደው አህያ አይበላም፣ ሐራም ነው። የዱር አህዮች የሚባሉ ዜብራዎች ግን ይበላሉ። እነሱ እሱን በማደኑ የነበረውን ታሪክ ሲነግረን ወሆ አቡ ቀታዳ ሙህሪምን ሙህሪም አልነበረም። በኡምራም ሆነ በሐጅ ኢህራም ላይ የገባ ሰው አልነበረም። አድኖ አመጣው። አድኖ አመጣና ብሎ አለ። ሱሐቦች እንዴት እንበላለን እኛ ሐጅ ላይ ሆነናል። فقال رسول الله صلى الله عليه وسلم ነብያችን አሉ ለአስሐቢ ለባልደረቦቻቸው ወካኑ ነበሩ ባልደረቦ ሙህሪሚን ኢህራም ላይ ነበሩ። هل منكم احد امره አሉ። አቡ ቀታዳ ሲያድን ሄድና ደንልን ብሎ የላከው ሰው አለ ወይ? ያዘዘው ሰው አለ? ላ አው አሻረ ኢለይሂ ቢሸይ ወይም ደግሞ በዛ አይደለ በዛ አይደለ አውሬው በዛ በዛ ቀደሙ በዛ ሩጥ እያለ ያመላከታል ወይ አሉ። ቃሉ ላ በጭራሽ አሏቸው። ያመላከተም የለም ያዘዘውም የለም፣ በራሱ ሄዶ አድኖ ነው የመጣው። ቃለ ፈኩሉ ማ በቂ من لحمي እንግዳውስ የቀረውን ስጋ ብሉት ጨርሱት አሉ። ያው ፊትም ያው እሱ በልቶለታል ይመስላል። የቀረው ስጋ ነበረና እንኩ ብሉ ስላቸው ነው እንግዲህ እንዴት እንበላለን ሳንጠይቅ ያሉት ነብያችን። ነብያችን ሲጠይቁ ደግሞ አዛችሁታል? አላዘዝነውም። አገዛችሁታል? አመላክታችሁታል? አላመላከትንም፣ አላገዝንም። በራሱ አድኖ በራሱ ይዞ መጣ። እንግዳውስ ብሉ አሉ። አሁን ኢህራም ላይ ያለ ሰው ማደን አይፈቀድለትም። መተባበርና ማገዝም የሚያድነውን ሰው አይፈቀድለትም። ሰው አድኖ ያመጣውን ግን መብላት ይፈቀድለታል። ቂሳው ረጅም ነው። ኢህራም ላይ ያሉ ሰዎች ማደን እንደማይቻል ያውቃሉ። ስለዚህ አውሬውን አይተውት ነበር አጋጣሚ እነሱ አውሬውን ሲያዩት ያው መናገርም መተባበር ነው፣ ዝም አሉ። ግን አውሬውን እያዩ አቡ ቀታዳን እያዩ ይስቃሉ ዝም ብለው። መቼም ቢያዩ ይሄን አውሬ አይለቀውም ብለው ማለት ነው። ሲሳሳቁ ዘወር ሲል ያን ነገር ያያል። ከዛ ራውጦ ገደለው፣ አድኖ አመጣው ማለት ነው።
ከዛ በኋላ እንግዲህ እነሱ እንብላ እንብላ ተባብለው ነብዩ መጠየቅ አለብን ብለው ሲጠይቁ ያገዘው የተባበረው ያሳየው ሰው ከለለ ብሉ አሏቸው ነው። وعن الصعب بن جثامة الليثي رضي الله عنه أنه أهدى لرسول الله صلى الله عليه وسلم حمارا وحشيا وهو بالأبواء أو بودان فرده عليه وقال إنا لم نرده عليك إلا أن حرم متفق عليه. ሁለቱ ሐዲሶች ተመሳሳይ ናቸው። በአንድ በኩል ይቃረናሉ፣ እንዲስማሙ ነው በአንድ የሚያመጧቸው። አስዓብ ኢብኑ ጀሳማ የተባለው ለይሲ ነው። ለይሲ ማለት ለይስ ኢብኑ በክር የሚባል ቀቢላ ነው፣ የዛ ዘር ነው ማለት ነው። ኪናና ኢብኑ ኹዘይማ ውስጥ የሚገባ ነው። ዞሮ ዞሮ አድናን ውስጥ ይገባል። አነሁ እሱ አህዳ ሰጠ ለረሱልላህ ሰለላሁ ዐለይሂ ወሰለም ለነብያችን ሒማረን ወህሽያ የዱር አህያ ወይም ዜብራ የምንላቸውን አምጥቶ ሰጠ። ወሆ ነብያችን ቢልአብዋኢ አብዋ የሚባል ቦታ ላይ ነበሩ። ወይም አው ቢወዳን ወዳን የሚባል ቦታ ላይ ባሉበት አምጥቶ ሰጣቸው ይበላሉ ብሎ። እሳቸው ደግሞ ፈረደሁ አለይ መለሱበት። ሲመልሱት አንድ ሰው ሀዲያ ሰጥቶ ሲመለስበት እንዴት ነው? ደስ ነው የሚለው አይደል? ቅር ነው የሚለውና ቅር አለው ሰውየው። ቅር እንዳይለው እሳቸው ማስተዛዘኛ ወቃለ አሉት ኢና እኛ ለም ነሩደሁ አለይከ በአንተ ላይ አልመለስንብህም ስጦታህን አንቀበልም አላልንም ኢላ አና ሁሩሙን ኢህራም ላይ ስለሆን እንጂ ኢህራም ላይ ስለሆን እንጂ አልመለስንብህም ወይም አንመልስብህም ነበር። ስለዚህ ዑዝር ስጠን፣ ያንተን ስጦታ መናቃችን አይደለም፣ ኢህራም ላይ ስለሆነ ነው፣ ሁሩም ስለሆነ ነው አሉ። ቅድም ሙህሪም ሆኖ አይበሉት፣ ቅድም ላይ ሙህሪም ሆኖ በሉ። ካላገዛችሁ ካልተባበራችሁ መብላት ትችላላችሁ አሉ። አሁን ላይ ደግሞ አልቀበልም አሉ እሳቸው። ለምን? ምክንያቱም ሙህሪም ስለሆነ ነው የመለስንብህ አሉ። በምን እናስማማው? طيب አላየሃል ዛሂሩ ሐዲስ አቢ ቀታዳ የአቡ ቀታዳ ሐዲስ የሚያሳየው ሙህሪም የሆነ ሰው ከታደነ እንስሳ እሱ ራሱ እንዳያድን እንጂ ታድኖ ከመጣ መብላት ይችላል ነው። طيب ለነሱ ብሎ የሚደነው ሰውየው ለራሱ ሊበላ ማድኖ ይስጣቸው ይቻላል ነው የሚያሳየው። እስካልተባበሩ ድረስ እስካላዘዙ ድረስ ለነሱም ብሎ ይደነው ለራሱም ብሎ ይደነው መብላት ይችላሉ የሚያሳየው አቡ ቀታዳ ሐዲስ። ያሁኑ ደግሞ የሱዓብ ኢብኑ ጀሳማ ሐዲስ ደግሞ ያደነው ሰውዬ ሐላል ነው መቼም፣ ግን ያደነው ለሙህሪሙ ብሎ ነው። ኢህራም ላይ ላሉት ሰዎች ብሎ ነው ያደነው። ግን እኛ ሙህሪሞች ስለሆነ አንበላም አሉሳቸው። ከዚህ ላይ እንግዲህ ዑለማዎች ሰፋ ለኺላፍ አመጡ እና አቡ ሐኒፋና አጧ እና ሙጃሂድ ሙህሪም የሆነ ሰው ሐላል የሆነ ሰው ካደነ መብላት ይቻላል፣ የመጀመሪያው ሐዲስ አቡ ቀታዳ ያመለክታልና አሉ። ለራሱ ተብሎ ቢታደን ይፈቀዳል፣ ችግር የለውም አሉ። ማስረጃቸው የአቡ ቀታዳ ሐዲስ ነው። እንደገና አድኖ ሲያመጣው ለጓደኞቹ ብለህ ነው ያደንከው ወይስ ለራስህ ነው ብሎም አልጠየቁትም። ያገዘዋል የተባበረዋል ነው እንጂ ያሉት ለማን ብለህ ነው ያደንከው አላሉትም። ስለዚህ እነዛ ሰሃቦች ደግሞ የተረፈው እንዲበሉ ፈቀዱላቸው። ይሄ የሚያመለክተው ይቻላል ነው የሚያሳየው አሉ።
ይሄን ሐሳብ ብዙዎቹ የሚስማሙበት ነው። እነ ጣውስ እነ ሶፊያን ተውሪ ደግሞ ሐላል የሆነው ሰው ለሙህሪሙ የአዱንያ ያመጣው ነገር ለነሱ ብሎ ይደነው ለማንም ብሎ ይደነው አይቻልም አሉ። ማስረጃቸው የሁለተኛው ሐዲስ የሱዓብ ኢብኑ ጀሳማ ሐዲስ ነው። ነብዩ ሰለላሁ ዐለይሂ ወሰለም አንቀበልም ብለው የሰጣቸውን ሰውዬ መልሰውበታል። የማይቀበሉበት ምክንያት ደግሞ ኢህራም ላይ ነን ብለውታል። ስለዚህ ለማንም ይታደል ለማን መብላት አይፈቀድም አሉ። ሐላልም ሰው ቢያድነው አሉ። እነ ኢብኑ አባስ እነ ኢብኑ ዑመር ይሄን ይዘው ሄደዋል። አብዛኛው ዑለማ ግን ኢማሙ ማሊክ፣ እነ ኢማሙ ሻፊዒ፣ እነ ኢማሙ አህመድ፣ እነ ኢስሐቅ የመሳሰሉት ሁለቱን ሐዲስ ለማስማማት ሞክረዋል ይላል። ምን ብለው? ፈማ ሳደሁ الحلال ሐላል የሆነው ኢህራም ላይ ያልሆነው ሰው ያደነው ሲያድነው ግን ለሙህሪሞቹ ብሎ አስቦ ከሆነ ያደነው ሙህሪም ለሆነ ሰው መብላት ይከለከላል አሉ። ሲያድነው ግን ለራሱ ብሎ አደነው ከዛ ባተረፈውና ሰጣቸው ሙህሪምም ቢሆኑ መብላት ይፈቀዳል አሉ። በሁለቱም ሐዲስ ለመስራት የሚያስማማው ይሄ ነው አሉ። وهذا القول تجتمع به أدلة الفريقين ويؤيد ما رواه الإمام أحمد صيد البر حلال لكم وأنتم حرم ما لم تصيدوه أو يصد لكم ብለዋል። ኢማም አህመድ የዘገበው ሐዲስ የሜዳ አደን ወይም እንስሳ ለእናንተ ለሙህሪሞች ይፈቀዳል ሙህሪም ሆናችሁ እናንተ እስካላደናችሁ ድረስ ወይም ለእናንተ ተብሎ እስካልታደነ ድረስ ይፈቀዳል። ለእናንተ ተብሎ ከታደነ ግን አይፈቀድም ማለት ነው። ስለዚህ የአቡ ቀታዳ ሐዲስ ለራሱ ሊበላ ነው ያደነው ነው፣ ለነሱ ባላደነው። ስለዚህ ተፈቀደላቸው። አሁን ነብያችን አንቀበልም ያሉት ደግሞ ለሳቸው አስቦ አድኖ እንዳመጣው ገብቷቸዋል። ለዚያ ነው እምቢ ያሉት ሙህሪሞች ነው ብለው የከለከሉት ብለው በዚህ አስማምተውታል። ገብቷቸዋል። አባባል ግልጽ ነው። وعن عائشة رضي الله عنها أنها قالت قال رسول الله صلى الله عليه وسلم خمس من الدواب كلهن فواسق يقتلن في الحل والحرم يقتلن في الحل والحرم العقرب والحداءات والغراب والفأرة والكلب العقور متفق عليه. ከአይሻ ስራቸውን አላህ ይወደላቸውና ተዘገበ ነብዩ አለይሂ ሰላቱ ወሰላም የሚቀጥለውን ተናግረዋል አሉ። خمسون ማለት አምስት ነገሮች፣ አምስት ምን من الدواب ከእንስሳ ማለት ነው። ደዋብ ማ ኩሉ ማ يدب في الارض መሬት ላይ የሚንቀሳቀሰው ሁሉ ደዋብ ይባላል። ሞተር ሳይክሎችን ደባ ቢሏቸዋል፣ መኪናዎችን ደባ ቢሏቸዋል። ያው ተንቀሳቃሽ ማለት ነው። ግን እዚህ ደዋብ ስንል ሩህ ያላቸው ነው። ብዙ ጊዜ ሩህ ካላቸው እንስሳዎች አምስቱ ኩሉሁነ ሁሉም ፈዋሲቁ አመፀኞች ናቸው፣ ተንኮለኞች ናቸው፣ ሰውን የሚረብሹ ናቸው። ስለዚህ ይቅተልነ መገደል አለባቸው፣ ይገደላሉ፣ መግደሉ ይፈቀዳል። ፊል ሒል ማለት ከሐረም ውጭ፣ ወልሐረሚ ከሐረም ግቢም ቢሆን። እንግዲህ ሐረም ውስጥ ያለ ነገር ዛፍ እንኳን አይነቀልም፣ እሾህ አይቆረጥም ይላል። እነዚህ አምስት እንስሳዎች ግን ሐረም ውስጥ መሆኑ ከሐረም ውጭ አግኝታችሁ እንዳትለቋቸው ነው። ከጥቅማቸው ጉዳታቸው ያመዘኑ አውሬዎች ናቸው። ግን የሚገርመው እዚህ የተጠቀሱት አውሬዎች እኩል ነው ወይ መርዛቸው ወይም ደግሞ ተንኮላቸው የሚለው ነገር በደንብ እዩት። አልዓቅረቡ ጊንጥ፣ ጊንጥ መቼም ኸይር የላትም። አንዳንድ ቻይና ይበላታል መሰለኝ አላውቅም። ወልሂዳአቱ ጩልሌ፣ ጩልሌ ታውቃላችሁ? በገጠር ስጋ ይዞ እንዲበላ ሰው ሲል ከእጅ ላይ ቀምቶ የሚወስዱ ናቸው።
በጣም አደጋ ናቸው። በጥፊ በክንፋቸው መጥተው ቀምተው የሚሄዱ ናቸው። እንደ ጭልፍት ማለት። ወልጉራቡ አሞራ ታቀላችሁ፣ ጥቁር ጥቁር ያለ ዘር ሲዘራ እየመጣ ዘሩን እየጮኸ የሚበላ ነው። ደግሞ ይሄ ገበሬዎች ይረብሻል ዘር እየበላ ጉራብ አሉት። ጥቁር በጣም ጥቁር የሆነ ነው። ወልፈረቱ አይጥ ማለት ነው። የአይጥን ተንኮል ያው አልነግራችሁም። ወልከልቡል አቁሩ ተናካሽ ውሻ፣ ተናካሽ ውሻ ገራም ከሆነ ለማለት ነው የሚያሳየው። ማለት በአካባቢ በጣም ሳሳት የሆነ ውሻ አለ። ከተለቀቀ ሰው የማይተርፈው እንደዛ ያለ ውሻ ሐረም ውስጥ ነው ብለህ አልነካም እንዳትል ከመጣብህ በለው ነው። እኒህ ነገሮች ሐረም ውስጥ ሆነው ይገደላሉ፣ ከዛም ውጭ ቢሆን ይገደላሉ። ሩሃቸው ማጥፋት እንችላለን ያለ ምንም ነገር ማለት ነው ቡኻሪና ሙስሊም። ስለዚህ ኢህራም ላይ እንኳን ሆነን እነዚህ ነገሮች ችግር ቢፈጥሩብን ካገኘናቸው መግደል እንችላለን ነው የሚያሳየው። خمسون كلهن فواسق። ፋሲቅ ማለት ያው ለጌታው የማይገዛ ሰው ፋሲቅ አመፀኛ ይባላል። እነዚህም ለሰው ልጅ ከማመጻቸው አንፃር ፈዋሲቅ ተባሉ። ፋሲቀትን ፈዋሲቅ ፊስቅ ማለት ያው እስያ ነው፣ መወንጀል ማለት ነበር። ከትእዛዝ መውጣት መንቀፍ ማለት ነው። እንስሳዎቹ በዚህ የተሰየሙት ያው ከተለመዱ ከሌሎቹ አውሬዎች ለየት ያለ ክፋት ስላላቸው ነው። ይቅተልነ ይገደላሉ። ፊል ሒል ከሐረም ውጭ ያለው ሐላል ቦታ ወልሐረሚ ተከበረው ሐረም ግቢም ቢሆን በመካ ዙሪያ ድንበሮች አሉ በየአቅጣጫው። ከዚህ ግቢ ሐረም ክልል ነው ክርስቲያን መግባት አይፈቀድም እያለ የሚጻፍበት አካባቢ ማለት ነው። طيب ስለዚህ ሂዳ ጩልሌም ያው ዕቃ እየቀማች ምን እያለች ዶሮዎችን ጫጩት ብታው በገጠሩ በጣም የምትረብሸው ጫጩት ዶሮ ካገኘሽ አቅፋ ይዛ ትወስዳለች። ይሄ ጉዳት ስላለ ነው። ጉራቡም ብዙ አይነት ነው። የተፈለገው ግንባረ ቦቃ የሆነው ነው ይላል። ግንባረ ቦቃ የሆነው አሞራ ነው ማለት ጀርባው ላይና ሆዱ ላይ ነጭ ነገር አለበት ይላል። እሺ አልፈረቱ ፈረቱ الكلب والحيوان المعروف بجميع الوانه واشكاله ቀይም ሆነ ጥቁርም ሆነ ውሻ ውሻ ነው። فهو يعتبر حيوانا اهليا من الفصيله الكلبيه ورتبه اللواهم جمع كلاب واكل والانث. طيب العقور فعول በጣም ተናካሽ እንደማለት ነው። ሰውን የሚያቆስል ማለት ነው። ድንበር ኃላፊ ማለት ነው። ብዙን ጊዜ ያው እንዲህ ያሉ ውሾች በጣም ይከፋሉ። ያው ውሻ መቼም ለሁሉም ውሻ ነው፣ ግን ተናካሽ ውሻ የተፈለገው እንደ እንስሳ ከብት የሆነው አይደለም ነው። እነዚህ ነገሮች መግደል ተፈቅዷል፣ ችግር ስላላቸው ሰውን ስለሚረብሹ ከጥቅም ጉዳታቸው ስለሚያመዝን ማለት ነው። የማይባላው ውሻ ዝም ብሎ አድቦ ስርዓት የያዘው ውሻ ግን መተው ይቻላል ነው የሚያሳየው። መግደል የሌለበት ነው የሚያሳየው ሐዲስ። እንግዲህ ከዚህ አንፃር ተነስተው አንዳንዶቹ በዚህ አነጋገር አሁን የተጠቀሱና አውሬዎች መብላት አይፈቀድም የሚል ነገር ያመጣሉ። ለምን ይኸው ግደሏቸው ሐረም ላይ ሆነ ውጭ ላይ መባሉ መጥፎነታቸው እንጂ ጠቃሚነታቸውን አያሳይም በሚል ነገር ነው። እሺ እዚህ ጋር የአውሬን በተመለከተ ብዙ ጊዜ የሚነሳ ጥያቄ አለ። ጉንዳን ነገር አስቸገረን እያሉ ቤት ላይ የሆነ አንዳንድ ነገር ይሄ ምንድነው የሚባለው በልበላ ምናምን የሚረብሽ ነገር ብዙ ነገሮች አሉ። እነሱም ማጥፋት እንዴት ይታያል የሚል ጥያቄ ይነሳል። አውሬ ሲባል የተለያየ ባህሪ ያለው አንደኛው ተፈጥሮ እንደው አዛ ያለው ነው፣ የሚረብሽ አውሬ ነው። እሱን መግደል ይቻላል። በመግደሉም ከፋራም የለውም ሙህሪም ቢሆን። ሁለተኛው ስጋው የማይበላ የማይረብሽ አውሬ አለ። ስጋው የማይበላም አይረብሽም። ይሄንን መግደል አይፈቀድም። እንትን ማለት ይጠላል፣ መግደሉ ይጠላል። ግን ቢገሉት ፊዲያ ከፋራ መክፈል አያሲዝም ይላል። ሌላው ለማዳ አውሬ አለ። በሂመተላ ናም የምንላቸው ያው አርድ የምንበላቸው እንስሳዎች ማለት ነው። እነሱ ያው ጃኢዝ ናቸው። ያው አርድ መብላት እንችላለን። ዝም ብሎ መጫወቻ ማድረግ አይቻልም። ሌላው የየብስ አውሬዎች አሉ ታድነው የሚበሉ። እነዚህን ሐረም ላይ መግደል ክልክል ነው። ኢህራም ላይ ሆኖ መግደል ክልክል ነው። በኢህራም ላይ ያለ ከገደለ ያው መቀጫ አለው ነው የሚለው። ሐጅ ላይ ሆኖ ኢህራም ላይ ሆኖ መታገምስ እንዴት ይታያል? ይፈቀዳል አይፈቀድም የሚለውን በተመለከተ ደግሞ وعن ابن عباس رضي الله عنهما أن النبي صلى الله عليه وسلم احتجم ነብያችን ታግመዋል። وهو محرم ኢህራም ላይ ሆኖ ታግመዋል። አስፈላጊ ሆኖ ከተገኘ ኢህራም ላይ ሆኖ ሐጅ ላይ ሆኖ መታገም ይፈቀዳል ነው የሚያሳየው። መፈቀዱ ኢጅማዕ ነው፣ ሁሉም የተስማማበት ነው። ኢኽራጅ ደም ደምን ማውጣት ከጠቅላላ ሰውነታችን በሐጅ ጊዜ ተከለከለ አይደለም። ጾም ላይ እያሉ ነው እንጂ ባሁን ያሰጥራ ያሰጥ የሚባለው በሐጅ ላይ እያሉ ደምን ማፍሰስ ችግር የለውም፣ ሚን ማህዱራት الإحرام አይደለም ነው። ባይሆን ስንታገም ብዙ ጊዜ ራስ ላይ የሚታገመው ራስ ላይ ደግሞ ጸጉር አለ። ጸጉርን ደግሞ ሙህሪም የሆነ ሰው መላጨት ክልክል ነው። ስለዚህ ምን ያድርግ ነው? መታገሙ ወሳኝ ሆኖና ግዴታ ሆኖበት መሚዞ ከሆነ ቢላ ዑዝርን ከሆነ ያለ ዑዝር ከሆነ ሐራም ነው። በዑዝር ከሆነ ይፈቀዳል። ባይሆን ይፈቀድ እንጂ መላጨቱ ፊዲያ አለበት። ለኢዛለት الشعر ጸጉር ስላነሳ ስለላጨ የታገመባትን ቦታ ብትሆን እሷን ኢህራም ላይ እያለ ለመታገም እንዲመች ብለው ካስላጩት ያው መቀጫ አለው ነው። መቀጫው ይመጣልናል ኢንሻአላህ ምን ያህል እንደሆነ በግልጽ ሐዲስ ስለሚያመጣው ችግር የለም። وقد نبه الحديث على قاعده شرعيه وهي ان محرمات الاحرام من الحلق وقتل الصيد ونحوها تباح للحاجه. አውሬ መግደል አይቻልም፣ አውሬ ማደን አይቻልም፣ መላጨት አይቻልም የሚባለው ሁሉ ያለ ዑዝር ማለት ነው። በዑዝርማ ከሆነ የበከተ መብላት ይበቃል እንዴ? እንኳን ሙህሪም ሆኖ ይሄን ነገር መስራት። ስለዚህ ከመታገም አለበት ብሎ ሐኪም ከወሰነ በኢህራም ላይ ያለ ቢታገም ምንም ችግር የለም ነው። ቀጥሉ። وعن كعب بن عجرة رضي الله عنه أنه قال حملت إلى رسول الله صلى الله عليه وسلم والقمل يتناثر على وجهي فقال ما كنت أرى الوجع أو أرى الوجع بلغ بك ما أرى أتجد شاة قلت لا قال فصم 3 أيام أو أطعم 6 مساكن لكل مسكين نصف صاع. طيب كعب بن عجرة የተባለው ሰው ምንድነው የሚለው? حملت ተወሰድኩኝ ነው የሚለው። ታሞ ያው በቃሬዛ ነገር በመሸከም ነገር ተሸክመው ወሰዱኝ ወይም ደግሞ ደጋግፈው ወሰዱት እጅና እግሩን ይዘው ሊሆን ይችላል። አላየህ ገፋፍተው ወሰዱኝ ማለት ነው። حملت ለመገፋፋትም ይሆናል፣ ተሸክመው ወሰዱኝ ለማለትም ያስኬዳል። ያው እመሙ ጠንቶበት በምክንያት በራሱ መሄድ አቅቶት የተሸከሙት ይመስላል። ተሸከሙኝ እያለ ነው፣ ተሸክመው ወሰዱኝ እያለ ነው። حملت ማለት ኢላ ረሱልላህ ሰለላሁ ዐለይሂ ወሰለም ወደ ነብያችን ወሰዱኝ እንዲያውት ነው። ወልቀምሉ ቅማሉ በጣም በስቶ ቅማል ታውቃላችሁ፣ ልብስ ካልተቀያየረ ሁልጊዜ ያልባውል ካልታጠበ ይቀምላል። ቅማሉ ሲበዛ እንደ ቱሃን ይፈላል። ይፈላና እዛ በየልብስ ተሰግስጎ ሰውየውን ሊያደክመውም ይችላል። ደም ይመጣሉ በጣም ወልቀምሉ ቅማሉ የተናተሩ እየተንጠበጠበ ነው የሚለው አላ ወጂ በፊቴ ላይ የራሱ ፀጉር እኮ ነው ራሱ ጎፍሮ ያው እንደምታውቁት የሀባ ማን የሽፍታ እንግዲህ ያው ጎፍረለ እንደዛ እነሱም ከሩቅ ቦታ ወደ ሐረም ሲመጡ ብዙ ጊዜ ይፈጅባቸዋል፣ ወር ሁለት ወር ይፈጅባቸዋል። ስለዚህ የዛ ጊዜ እንደዛ ይሆናሉ፣ ቅማል ሁሉ ይዛቸዋል ማለት ነው። فقال ነብያችን አለይሂ ሰላቱ ወሰላም አሉ ነው የሚለው። ምን አሉ? فقال ما كنت ارى الوجع بلغ بك ما ارى እመምህ አሁን አለበት ደረጃ ደርሷል ብዬ የምገምተው አልነበረም። ማ ኡራ ነው መጀመሪያው፣ ማ ኩንቱ ኡራ ነው አራ አይደለም። ማ ኩንቱ ኡራ الوجع بلغ بك ما ارى እዚህ ጋር አራ ነው። ኡራ ከሆነ አዞኑ ማለት ነው። አራ ከሆነ ማየት ነው የሚሆነው። ዶማና ፈቱ ለውጥ አላቸው። ማ ኩንቱ አልነበርኩም፣ ኡራ بمعنى አظن የምጠራጠር ምገምት፣ አልወጃ እመምን በለገ ቢከ ባንተ ላይ ደርሷል ብዬ ማአራ አሁን በማየው ደረጃ ደርሷል ብዬ ምገምት አልነበርኩም። ይገርማል አሉ። እንደዚህ ቅማል አድክሞሃል፣ እንደዚህ ጎርቶሃል፣ ጉድ ነው በጣም አሉ። አተጅዱ ሻተን ፍየል ታገኛለህ አታገኝም አሉ። ወንጀሉ ከመስራት በፊት እንደው ብትላጨው መቀጫለና ፍየል ማግኘት ትችላለህ አትችልም ሲሉት ቁልቱ ላ ከየት አባቴ ያመጣልሃል የለኝም አለ። خلاص ላጨውና ከዚህ ችግር ተገላገል። ከዛም ፈሱም ሰላተታ አያም አሉ። ሶስት ቀን ጾም መቀጫ ወይም ከፋራ ሶስት ቀን መጾም ነው አሉ። አው አጥዕም ስተተ መሳኪን ወይም ስድስት ምስኪን አብላ አሉት። ስድስት ምስኪን ማብላት አለብህ። እንደተማበላው ምን ያህል ላብላቸው ሲላቸው لكل ምስኪን ለእያንዳንዱ ምስኪን ንሱ ሰዓት ታበላለህ ማለት ነው። የቁና ግማሽ አንድ ሷ ስንት ኪሎ ነው? አንድ ሷ ሁለት ተኩል 3 ኪሎ 3 ኪሎ ብለን እንወስደው ያው 2 ከ75 ይላሉ። 3 ኪሎ ብለን ብንወስደው የ3 ኪሎ ግማሽ 1 ኪሎ ከግማሽ ማለት ነው። ንሱ ሰዓት ለእያንዳንዱ ሰው 1 ኪሎ ከግማሽ 1 ኪሎ ከግማሽ ለስድስት ሰው ሲያከፋፍለው ስንት ይመጣል? 6 ኪሎ እንደገና ግማሽ ግማሽ 9 ኪሎ ሆነ ማለት ነው። طيب ይሄን ይሰጣል ወይም ደግሞ አንድ ማብላት ነው። እነሱ ግን በጊዜው የሚመድቡት በዚህ መልኩ ስለሆነ ነው። ያው ምስኪን ማብላት ነው የተፈለገው። ዙሮ ዙሮ አንድ ምስኪን ሊያጠግብ የሚችለው ምን ያክል ነው? አንድ እንጀራ ሁለት እንጀራ እንደምንለው እነሱ በዛ ጊዜ የሚያውቁት በዚህ በሷ ነው። طيب متفق عليه ቡኻሪ ሙስሊም። ስለዚህ محظورات الإحرام ኢህራም ላይ መስራቱ የሚከለከሉ ነገሮች ሁሉ የሰራ ሽቶ የተቀባ ምን ያለ ምን ያለ የምንለው መቀጫው ምንድነው? ይሄ ነው። ሶስት ቀን መጾም ወይም ስድስት ምስኪን ማብላት ማለት ነው። ደም የማያስወጅበው ላይ ነው። ደም የሚያስወጅብ ደግሞ ከባድ ከባድ ወንጀል የሚባለው አሉ። ኢህራም ቦታን አልፎ መሄድ፣ አለመላጨት ሳይላጭ ሲቀር ወይም ደግሞ ሳይላጭ የሆነ ግንኙነት ካደረገ ወዘተ የሚባሉ ነገሮች አሉ። እነዛ ላይ ያወርድ ያለበት። ከዛ ዝቅ ያሉት ግን እንዲያሆኑ ሽቶ መቀባት፣ ስፍ ያለው ልብስ መልበስ፣ ፀጉር መላጨት ከተፈጠረ መቀጫው ይሄ ነው አይነገረም። ሶስት ቀን መጾም ወይም ስድስት ምስኪኖችን ማብላት ለእያንዳንዱ ምስኪን 1 ኪሎ ከግማሽ ማለት ነው። فمن كان منكم مريضا القرآن የሚለው በሽተኛ የሆነ አው به አደም من رأسه ወይም ራሱ ላይ ችግር ተፈጠረ ቅድም እንዳልነው ዋግምት የሚያስፈልገው ወይም ደግሞ ራሱን ለመላጨት የሚያስገድድ ነገር መጣ ይላጭና ففدية من صيام او صدقه او نسك አሉ። ምርጫ አለው አሉ። ምርጫ ነው ይሄ በቅደም ተከተል አይደለም። ወይ ሶስት ቀን መጾም ወይም ደግሞ ስድስት ምስኪን ማብላት ወይም ፍየል ማረድ። ንሱክ ማለት قل ان صلاتي ونسكي ومحياي ونسكي ዘብህ ማለት ነው ብለናል። ማረድ አንድ ፍየል ጋር ይመረጣል፣ ግዳጅ ግን አይደለም፣ ምርጫ አለው። ወይም 3 ቀን መጾም ወይም 6 ምስኪን ማብላት ማለት ነው። ስለዚህ ኢንሻአላህ ተዓላ ሚን መህዙራት الإحرام ዛሬ ጠቃቀስናቸው ነገሮች ናቸው። ምን አሁን የጠቀስናቸው ሌሎችም ካሉ እናያለን። ሰዓታችን እያለቀ በመሆኑ እዚህ ጋር እናቆማለን ማለት ነው። وصلى الله وسلم على نبينا محمد وعلى اله وصحبه اجمعين. السلام عليكم ورحمه الله.